በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በከሃሊነትህ በይቅርታ ሰዓተ ሌሊቱን ባርከ ጨለማውንም አሳልፈ ሁላችንንም በሰላም በሕይወት ጠብቀ ከያለንበት ለምስጋና በፊት ስለሰበሰብከን ክብር ምስጋና ለአንተ ይሁን። እግዚአብሔር ቤተሰቦች፣ እግዚአብሔር ቸርነት እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህችን ዕለት ባርኮ ከዓይነ ሞት ሰውሮ ለዚች ዕለት ለዚች ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። ቀሪ ዘመናችንን ቀሪ ቀናችንን እርሱ ይባርክልን። እርሱ ከምንፈራው ነገር ሁሉ ይጠብቀን። የምንፈራውን ይህን ክፉ ነገር እግዚአብሔር በቸርነቱ በካህልነቱ እንዲያሳልፍልን ፈቃዱ ይሁንልን። የመከራውን ቀን የሚያሳልፍ፣ በመከራ ቀን ትዕግስት የሚሰጥ፣ በመከራ ቀን የሚያጽናና የእግዚአብሔር ቃል ብቻ ነው። ስለዚህ እግዚአብሔርን ቃል መጽናኛ ሆኖ ለዓለም ለሚያምኑ ሰዎች የተሰጠ ነውና ከቅዱስ መጽሐፍ እግዚአብሔር በመከራ ውስጥ ያሉትን ሰዎች እንዴት እንዳጽናናቸው፣ ምን አድርጉ እንዳላቸው፣ በምን ምን ቢሰሩ ከመከራ እንደሚወጡ የነገራቸው ክፍሎች በብዛት ይገኛሉና ከነዛ አንድ ሁለት ጥቅሶችን አውጥተን እንመለከታለን። ለእኛም ፈጣሪያችን ነው፣ ለእኛም መጋቢያችን ነው፣ ለእኛም ከሱ በስተቀር ከመከራ የሚያወጣን አዳኝ የለንም። በዓለም ላይ የምንንቀሳቀሰው እስከ ዛሬም የደረስነው በሱ ቸርነት ነው እና አሁንም እሱን እየተማጸን ይህን መከራ እንዲያሳልፍልንና የመከራው ቀን አልፎ የሰላሙን ዘመን ለማየት እንድንበቃ በቃሉ መጽናናት ይገባናልና የዛሬ የትምህርታችን ርዕስ ምንድን ነው የሚለው? ጌታ እግዚአብሔር እንዲህ ይላል። እናድምጠው እንግዲህ ምንድን ነው የሚለው? እንዲህ ይላል፣ በመመለስና በማረፍ ትድናላችሁ። ይሄ እግዚአብሔር ምርጫ ነው ለማንኛውም ሰው፣ ለሚያምን ሰው። ምክንያቱም ለማን እንደዚህ እንዳላቸው ሰዎቹን እንመለከታለን፣ ምን ውስጥ እንደነበሩ ሰዎቹ ማለት ነው። ጌታ እግዚአብሔር እንዲህ ይላል አለ። እንዲህ ይላል ባዩ ኢሳይያስ ነው። መልእክቱን ተቀብሎ ለሕዝቡ የሚያስተላልፈው ማለት ነው፣ የእግዚአብሔርን መልእክት። በመመለስና በማረፍ ትድናላችሁ። ከተመለሳችሁ፣ ካረፋችሁ፣ እኔ አድርጉ የምላችሁን ካደረጋችሁ ትድናላችሁ። ማን ነው ያለው? እግዚአብሔር። ዛሬም ለእኔና ለእናንተ ይኸው ነው። ሌላ አዲስ ቃል አይመጣም። እሺ ቀጥልልን። ይሄ የትምህርታችን ርዕስ ነው እንዳትረሱት። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ። ጥቅሱ ከዚህ ነው የወጣ ማለት ነው፣ ርዕሱ ማለት ነው። በመመለስና በማረፍ ትድናላችሁ። ከዛስ በጸጥታና በመታመን ኃይል ይሆንላችኋል። ጸጥታ፣ መታመን አስፈላጊ ስለሆነ መታመን በእግዚአብሔር፣ እኛም ደግሞ በእግዚአብሔር ዘንድ ታማኞች ሆነን መገኘት አለብን። እግዚአብሔር በአዳኝነቱ በመጋቢነቱ በይቅርታው የታመነ አምላክ ነው። ቅዱሳት መጻሕፍት ከኃጢአታችን ሁሉ ከበደላችን ሁሉ ሊያነጻን የታመነ ነው ይላል። እውነት ነው። ከበደላችን ከኃጢአታችን ከርኩሰታችን የሚያነጻን እሱ ነው። ምን ስንሆን? ስንመለስ፣ አንጻን ስንለው፣ ይቅር በለን ስንለው፣ ተቀበለን ስንለው፣ እንዲህ ካልነው ይህን ለማድረግ ታማኝ ነው ብሏል። እርሱ ሁልጊዜም ታማኝ ነው። ታማኝነቱ የጠፋው ከማን ዘንድ ነው? ከሰው ዘንድ ነው። ሰው ታማኝ አልሆነ አለ። ሰው እንኳን ለሰው ለራሱም ታማኝ የሚሆን አይመስለኝም። እንደኔ እይታ ለሰው አይደለም ለራሱም ታማኝ አልሆነ። ዛሬ እኮ ራሳችሁን አድኑ፣ ራሳችሁን ጠብቁ እየተባልን እኮ ነው ያለነው። እንዲህ እየተባልንም ሰው ራሱን መጠበቅ አልቻለም። ራሳችሁን እግዚአብሔርም ከላይ ይናገራል፣ ከታች ያሉት መንግስትም ሌላም ክፍል ይናገራል። ሰው ግን አይሰማም። ራስህን ጠብቅ፣ ራስህን ከእግዚአብሔር በታች ጠብቀኝ ለሚለው ጌታ ራስህን ሰጠ፣ አንተም ራስህን ጠብቅ እና በጸጥታና በመታመን ኃይል ይሆንላቸዋል።
ካለ በኋላ የእግዚአብሔር መልእክት ነው። ከዛስ ያውላችሁ እንግዲህ እናንተ ግን እምቢ አላችሁ። ማን ሊጎዳ? እስቲ ተመልከቱት እንግዲህ እምቢ አላችሁ። ሰው እንዲህ ነው የሚሆነው። እግዚአብሔር ከላይ ያያል። አሁን የበደሉት እነሱ፣ መዓት የመጣባቸው እነሱ፣ በችግር ውስጥ ያሉት እነሱ። መፍትሄውን እግዚአብሔር ሲያመጣ ላለመቀበል እምቢ አላችሁ እና እምቢ አላችሁ። ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። የእነሱ እግር አንሶ በፈጣን ፈረስ ሊሄዱ ማለት ነው። ለመሆኑ እንኳን በፈረስ በክንፍ ብንበር እግዚአብሔር ካመጣው ነገር ማምለጥ እንችላለን? አንችልም። እሱ ሽሹ እኮ አይደለም ያለው፣ ተመለሱ፣ ወደ እኔ ተመለሱ፣ ይቅርታ ያለው እኔ ጋ ነው፣ በመሸሽ አትድንም። እናንተ ግን ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። እንዲህ አይሆንም ማለት ምን ማለት ነው? ምንድን ነው እንዲህ አይሆንም የተባለው? አንመለስም ነው አይደል? አንመለስም በቃ እና ወደ ፈለግንበት እንሄዳለን። ሰው እንዲህ አይነት አመፀኛ ነው። ይኸውልኝ እንግዲህ ዛሬም በዚህ በመከራ ይኸውና እንግዲህ አላቅም ስንት እንደወር እንደሆነ 6 ወር እንደሆነ ነው የማስበውና በዚህ በመከራ ውስጥ ስንቶቻችንን ወደ እግዚአብሔር የተጠጋ ነው? ስንቶቻችን ነው አፋችንም እጃችንም ምናችንም ሰብስበን ወደ እግዚአብሔር የተመለስ ነው? ያ ማለት እኮ ነው አለመመለስ ማለት እንጂ እግዚአብሔር እዚህ ተቀምጧል እኛ ከዚህ ተነስተን ሮጠን ሄድን ማለት አይደለም። ባለ የህይወት ለውጥ አለማድረግ፣ እግዚአብሔር አድርጎ ወደሚለው ነገር አለመመለስ፣ ያ ነው እኮ አልመለስ አላችሁ። በፈጣን ፈረስ ተቀምጣችሁ ትሮጣላችሁ፣ ስለዚህም ትሸሻላችሁ አለ። ደግሞ በፈጣን ፈረስ ላይ እንቀመጣለን አላችሁ። ያውም ደግሞ ፈጣን ፈረስ፣ ፈጣን ያልሆነ ፈረስ እንግዲህ እንደነሱ ፍላጎት አይሆንላቸውም ማለት ነው። ይሄ ሁሉ ምን ለመሆን ነው? በፈጣን ፈረስ ላይ ተቀምጦ መሮጥ ከእግዚአብሔር ለማምለጥ ነው አይደል? ይቻላል ወይ ነው። አማኝ እኮ ይሄን ሁሉ እኮ ነው ማመን አለበት። እግዚአብሔር በየትኛውም ቦታ አለ። እግዚአብሔር በየትኛውም ቦታ ያየኛል። እግዚአብሔር በየትኛውም ቦታ ይከተለኛል። ከእግዚአብሔር አላመልጥም ብሎ እኮ ነው የሚታመነው። በዚህ ቦታ ያየኛል፣ በዚህ ቦታ አያየኝም፣ በዚህ ሰዓት ይሰማኛል፣ በዚህ ሰዓት አይሰማኝም አይባልም። ይሄ የአማኝ ሃይማኖት አይደለም። ሃይማኖት ከእግዚአብሔር የሚሰወር ምንም ነገር የለም ብሎ ማመን ነው። ምንም ነገር ከሱ የሚሰወር ነገር የለም ብሎ ማመን ነው። እነኚህ ግን የእግዚአብሔር ሰዎች ተብለው እግዚአብሔር ምን ይላቸዋል? ስለዚህ ምን ትሸሻላችሁ፣ ደግሞም በፈጣን ፈረስ ላይ እንቀመጣለን አላችሁ። ከመዳን ነው የሚሸሹት አይደል? እዩልኝ እንግዲህ ትድናላችሁ እኮ ነው የተባሉት። አንድንም፣ መዳኑን አንፈልግም፣ በራሳችን መንገድ ነው የምንሄደው። በዛውም ደግሞ የእግራቸው ፍጥነት አንሶ ፈጣን ፈረሶች። ይህ እንግዲህ እኮ እውነታውን እነዚህ ሰዎች ፈረስ ፈለጉ ይመስላችኋል? የራሳችን አስተሳሰብ የሚጋልቡን እኮ ብዙ አስተሳሰቦች አሉ። በራሳችን አስተሳሰብ ላይ ቁጭ ብለን የምንጋልብ ሰዎች አንድ ቀን መዋል ብርቅ በሆነበት ዘመን እኛ የዓመት የ2 ዓመት እቅድ እናወጣለን። ዛሬ እኮ እንዋል አንዋል የምናውቀው ነገር የለም። በይበልጥ በዚህ በዘመናችን እንዲህ ካለባችሁ ማለት በሐሳብ ከሱ መራቅን ነው የሚያሳየውና ስለዚህም የሚያሳድዷችሁ ምን ይሆናሉ? ማን ሞኝ አለ? የሚያሳድዷችሁ ፈጣኖች ይሆናሉ። አዎ ዓለምን በአንድ ጊዜ ያዳረሰ ፈጣን፣ ዓለምን ሁሉ አንድ ያደረገ አፍህን ዝጋ ያለ ከዳር እስከ ዳር ከዚህ የፈጠነ አለ? ከዚህ የፈጠነ ፈጣን ያለ? ዓለምን በሙሉ በአንድ ጊዜ በአንድ ሌሊት ስንት ሰው እንደ ቅጠል እያረገፈ በአንድ ሌሊት ስንትን ሰው የአልጋ ቁራኛ እያደረገ ፈጣኖች ይሆናሉ የሚያሳድዷችሁ። እንግዲህ ይሄ ሁሉ ላለመመለስ ነው። ንባቡን እኔ አልፌዋለሁኝ። የማለፍ ምልክት ይታያል። እናንተ ቤታችሁ ስታነቡት ምዕራፉና ቁጥሩን ካገኛችሁት በመሀል ያለውን አልፌ ነው። ምክንያቱም አጠር አጠር አድርጌ ለማቅረብ ስለፈለግኩኝ። ከዛም በኋላ እንግዲህ እነሱ ሄዱ። ማን ነው የሚከተላቸው? እነሱ ያውቁታል። እዛ ንባቡ ላይም ታገኙታላችሁ። ቀጥሎ ያለ ወደ ታች ወረድ ብዬ ነው የቀጠልኩትና እግዚአብሔር የፍርድ አምላክ ነውና ስለዚህ ይራራላችሁ ዘንድ ምን ይሆናል? ይታገሳል። ይራራላችሁ ዘንድ ይታገሳል። እናንተ በፈረስ ብትሮጡ እንሸሻለን እናመልጣለን ብትሉ እዛው ገትሮ ሊያቆማችሁ ይችላል። የሚወስደውን እርምጃ መውሰድ ይችላል። ግን የፍርድ አምላክ ነውና ስለዚህ ይራራላችሁ ዘንድ ይታገሳል። ይምራችሁም ዘንድ ምን ይሆናል? ከፍ ከፍ ይላል። አሁንም ከፍ ከፍ ይበል። ከፍ ከፍ ብሎ ምሮን ነው እዚህ ልንደርስ የቻልነው። ከማንም በልጠን አይደለም፣ ከማንም ተሽለን አይደለም፣ በቅድስናችን በንጽህናችን አይደለም። በእሱ ቸርነት እዚህ ደርሰናል። 6 ወር ሙሉ ሞት እጁን ዘርግቶ በላያችን ላይ ያንዣበበ በእግዚአብሔር ቸርነት እዚህ ደርሰናል። ይክበር ይመስገን። በእኛም ላይ ቸርነቱ ከፍ ከፍ ብሏል። አሁንም ከፍ ከፍ ይበል። እርሱን በመተማመን የሚጠባበቁት ሁሉ ምንድን ናቸው? ብፁዓን ናቸው። በቃ እንተማመና፣ ያድነናል፣ ያሻግረናል፣ ይህን ቀን ያሳልፈናል እንበል። እርሱን በመተማመን ሌላማ ምን መታመኛ አለ? መድኃኒት ተገኝቷል። ሕክምና ነው መድኃኒት ተስፋ የምናደርገው? ማንን ነው ተስፋ የምናደርገው? እሱም ብቻ። በቃ በመውጣታችንም በመግባታችንም በመዋልም በማደርም በማንኛውም ሰዓት እሱም ብቻ ነው ተስፋ የምናደርገው። አያሳፍርምና እንኳንስ ለምነ ነው እንኳንስ ተማጽነ ነው ሳንለምነውም ይጠብቀናል። ወእምቅድመ ንስአሎ ይሁብ ፍትወተነ ተብሏል። ሳንለምነው የምንሻውን አውቆ የሚሰጠን ጌታ ነውና አሁንም የሚተማመን አምላክ ነውና የሚታመን አምላክ ነውና በተስፋ እንጠብቃለን። እንደ ተስፋ ቃል ይደረግልን። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ላይ ይህን እናገኛለን። ቅድም እንዳልኳችሁ አለፍ አድርጌ ነው የጻፍኩት። በመሃል ያለው ቀርቷል። እሱን እዛ እዩት። በዚህ በእግዚአብሔር መልእክት ውስጥ አሁን ባነበብነው ውስጥ ማለት ነው። ምክንያቱም አንኳር አንኳሩን አውጥተን ማየት አለብን። ሰው ምን ቢያደርግ ነው የሚድነው? እዛ ላይ ንባቡን ልብ አላልነውም እንጂ አንብበናል። ልብ እንድንለው ብዬ ቁጥር ሰጥቼ አምጥቼዋለሁኝና ልብ እንበለው። ለምን ቢባል እግዚአብሔር እንዲህ አድርግ ብለን ስንጠይቀው እርሱ ደግሞ እንዲህ አድርጉ ይላል ማለት ነው። ይሄ ያለ ነገር ነው። ጸልዩ ትእዛዝ ነው አይደል? ጸልዩ ለምኑ ይሰጣችኋል አይደል? የእኛ ድርሻ ምንድን ነው? መለመን ወይም መጸለይ ነው። ኢየሱስ መስጠት። ስለዚህ ከእግዚአብሔር ጋር ስንኖር እሱን አድርግልን የምንለው ነገር ሲኖር እሱ ደግሞ ይህን አድርጉ ይላል ማለት ነው። ያ ነገር እርሱ አድርጉ ያለንን ነገር ካደረግነው ከእግዚአብሔር የምንፈልገውን ነገር እናገኛለን ማለት ነው። ስለዚህ እግዚአብሔር በብሉይም በሐዲስም ስንመለከት እንዲህ አድርጉ እንዲህ ይደረግላችኋል፣ እንዲህ ሁኑ እንዲህ ትሆናላችሁ ብሎ ነው የሚያስቀምጠው። እና ስለዚህ በዚህ በእግዚአብሔር መልእክት ውስጥ ለመዳን እንግዲህ ትድናላችሁ አይደለም የተባለው፣ ለመዳን ሰው ምን ማድረግ እንዳለበት የሚያመለክቱ አራት ነጥቦች ተጠቅሰዋል። እነዛን አራት ነጥቦችን ነው ሰው ለመዳን ከእግዚአብሔር ነው የመጡት ነጥቦቹ። እንዲህ እንዲህ ብታደርጉ ትድናላችሁ ተብሎ ማለት ነው። ስለዚህ አራት ነጥቦች ተጠቅሷል። እነርሱም አንደኛ መመለስ፣ ሁለተኛ ማረፍ፣ በጥቅሱ ውስጥ ያሉት ነው፣ ቅድም ያነበብናቸው ናቸው። ሶስተኛ ጸጥታ፣ አራተኛ መታመን ናቸው። እንደዚህ እሱ ነው የተናገረ። እነዚህም ካደረጋችሁ ትድናላችሁ። መመለስ እናየዋለን። እስቲ ከፍ አድርግልን። እነዚህ አራት ነጥቦች እግዚአብሔር ባዘዘው መሰረት ከተፈጸሙ ሰው ከሚደርስበት መከራ እንደሚድን እግዚአብሔር በሕያው ቃሉ አረጋግጧል። ቅድም ያነበብነው ነው። ይህን ካደረጋችሁ ትድናላችሁ ያለው። እኔ ዝም ብዬ አሁን ለስብከት አይደለም ያቀረቡት፣ ቃሉ ነው የተረጋገጠ ነው። እንዲህ ካደረጋችሁ ትድናላችሁ ያለው ማለት ነው። ስለዚህ ዛሬም ተመልክተን በእኛም በኩል አድርጎ የተባልነውን ነገር ማድረግ ይኖርብናልና ስለዚህ አረጋግጧል። እሺ እያንዳንዳቸውን መመለስ በንስሐ ነው። ምክንያቱም በመመለስ ትድናላችሁ አይደለም የተባለው። መመለስ በንስሐ ነው። በተሰበረ ልብ ወደ እግዚአብሔር ከተመለስን ለበደልነው በደል ላጠፋነው ጥፋት ከመሐሪ አምላክ ይቅርታን እናገኛለን። መመለስ ይሄ ማለት ነው። በመመለስ ትድናላችሁ የተባለ ይሄ ማለት ነው። የሚቀጥለው ማረፍ። ማረፍ ኃጢአት ከመስራት ነው። እግዚአብሔር የማይወዳቸውን ነገር ከማድረግ፣ እጃችንም ሕዋሳቶቻችን በሙሉ እግዚአብሔር ከከለከለው ነገር ማረፍ እና ኃጢአት ከመስራት ነው። ንስሐ ገብተናል፣ ወደ እግዚአብሔር ተመልሰናል እያልን ኃጢአት ከመስራት የማናርፍ ከሆነ ንስሐ ገብተናል ማለታችን ዋጋ የለውም፣ ከንቱ ይሆናል። አፋችንም ሰብስበን አሁንማ በእግዚአብሔርም ላይ እኮ ጀመርን፣ በእግዚአብሔርም ላይ አታንጎራጉሩ ይላል። ይህ አታንጎራጉሩ በሙሴ ነው። አታንጎራጉሩ ተባሉ፣ አንጎራጎሩ። በአንድ ቀን 20,000 ሰው አለቀ ተባለ። ያንን ቅዱስ ጳውሎስ በቆሮንቶስ ላይ ጠቅሶ አታንጎራጉሩ ሲባሉ አንጎራጎሩና ነዘር እባብ ተነስቶ ፈጃቸው። እናንተም እንዳታንጎራጉሩ እነዚህ በብሉይ ኪዳን ያሉ ሰዎች ምሳሌ ይሁናችሁ ብሎ ነው በአንደኛ ቆሮንቶስ ላይ ምዕራፍ 10 ላይ ጠቀሰው ማለት ነው። ልብ አድርጉት። የተደረገ ነገር ሁሉ በእግዚአብሔርም ላይ ማንጎራጎር ጥሩ አይደለም። እኛ ሸክላዎቹ ነን። በሸክላው ላይ እንደፈለገ ማድረግ ይችላል። እኔና እናንተ ግን ማረን፣ ይቅር በለን፣ ኃጢአታችንን አስተስርይልን ከማለት ያለፈ ሌላ ማንጎራጎር አስፈላጊ አይደለም እና ቀጥልልን። ጸጥታ ልቡናችን ክፉ እንዳያስብ አንደበታችን ክፉ እንዳይናገር መጠበቅ ነው። እሱ እኮ ጸጥ ቢል ከክፉ ነገር ልቡና ቢያርፍ አፍ ከየት አምጥቶ ይናገራል? ልብ ዝም ካለ፣ ልብ ክፉ ነገር ካላውጠነጠነ አፍ ከየትም አምጥቶ ሊናገር አይችልም። ለምን? ባለቤቱ የሰራን ጌታ አፋችን ከልባችን ልባችን ከአፋችን ጋር እንደሚገናኝ አድርጎ የሰራው ጌታ ክፉ ሰው ከክፉ ልቡ ክፉ ነገርን አውጥቶ ይናገራል ብሎ ነው ያስቀመጠው። ስለዚህ ከዚህ ማረፍ ያስፈልጋል። አስፈላጊ ካልሆኑ ነገሮች ማረፍ ነው ጸጥታ ማለት። እንመጣበታለን በጸጥታን በተመለከተ። ቀጥልልን። ሌላ መታመን ቅድም ያየነው ነው። መታመን በንስሐ ተመለሱ ኃጢአት በንስሐ ተመለሱ፣ ኃጢአት ከመስራት እረፉ፣ ክፉ ነገር ከማሰብ ክፉ ነገር ከመናገር ተከልከሉ ላለው ጌታ ታማኝ ሆኖ መገኘትና በታማኙ ጌታ መታመን ነው ማለት ነው። አሁን እንግዲህ ለቃሉ ታማኝ ምን አድርጉ የተባለውን ነገር ካደረግነው ለቃሉ ታማኞች ሆነናል ማለት ነው። ታማኝ መሆን ማለት ያ ማለት ነው። አታድርግ የተባለውን ነገር እሺ ብሎ ያቆመ ሰው ታማኝ ነው በእግዚአብሔር ዘንድ የታመነ ማለት ነው። እና በእግዚአብሔር መታመን እነዚህን ነገሮች ለማየት ነው። እሺ እንግዲህ እነዚህ ትእዛዞች ናቸው። ምንድናቸው? አራት ናቸው። ቆጥሬያቸዋለሁ እንዳትረሱ። መመለስ፣ ማረፍ፣ ጸጥታ እና ሌላ አንድ መታመን። እነኚህ ነገሮች በሰው ዘንድ ከሌሉ እግዚአብሔር ምሕረት አያመጣም ማለት ነው። በዛ በኢሳይያስ ላይ ባየ ነው። እነዚህ ነገሮች በእኛ ዘንድ መኖር አለባቸው ግድ። እግዚአብሔር ወደኛ ይመለስ፣ ይቅርታ ያደርግልን። ለምን ነጥቦቹን የሚያስቀምጠው እሱ ስለሆነ ማለት ነው። እንዲህ ካደረጋችሁ ነው የምትድኑት ብሎ ስላለ ማለት ነው። ስለዚህ እግዚአብሔር ከኛ የሚፈልገውን አሁን እንግዲህ ቅድም የሚፈልጋቸው አራት ነገሮችን ተናግሬያለሁ። እግዚአብሔር ከኛ የሚፈልገውን ካላደረግን እንኳን እኛ ጻድቅ ሰው ጻድቅ በበረሃ ያለው የእግዚአብሔር ሰው ዛሬም ይኖራሉ። እኛ ባናውቀው ነው እንጂ ምናልባት እኛ አሁን ዛሬ ምን ደግ ሰው አለ፣ ዘመኑ ክፉ ነው፣ ሁሉ ሰው ክፉ ሆናል ብለን እንደመድማለን። ይሄ የሰው ባህል የሰው ልማድ ነው። በእኛም ብቻም አይደለም። በኤልያስ ዘመንም እኔ ብቻ ቀርቻለሁኝ፣ ነቢያት ሁሉ አልቋል፣ እኔ ከሌላ አልሻልም፣ እኔንም ውሰደኝ እያለ ወደ እግዚአብሔር ጮኸ። እኔ ብቻ ነው የቀረሁኝ፣ አንተን የማመልከው እኔ ብቻ ነኝ የቀረሁኝ፣ ሌላው በቃ ሁሉም ጣዖት አምላኪ ሆኗልና እኔንም ውሰደኝ በቃኝ አለ ማለት ነው ለእግዚአብሔር። አንተ ባታውቀው ነው እንጂ 7,000 ሰው ለራሴ አስቀርቻለሁ። ጣዖት ያላመለከ ለጣዖት ያልተንበረከከ 7,000 ሰው አለኝ አለው ማለት ነው። እንደ ኤልያስ አንድም ሰው የለም። እንደ እግዚአብሔር ስንት አለ? 7,000። አሁንም ለምንድን ነው ይሄን ያመጣሁት? እንደኛ ዛሬ በዓለም ላይ ሰው የለም። እንደ እግዚአብሔር ግን እሱ ነው የሚያውቀው አለ። ይሄን ለምንድን ነው ያመጣሁት? እግዚአብሔር የሚያዘንን ነገር የማናደርግ ከሆነ፣ እግዚአብሔር ከኛ የሚፈልገውን ነገር የማናደርግ ከሆነ ምንድነው? እንኳን እኛ ጻድቅ ሰው ስለኛ የሚያደርገውን ጸሎትና ምልጃ እግዚአብሔር እንደማይቀበል በሕያው ቃሉ ተናግሯል። ያ ጻድቅ እኮ ስለኛ ነው የሚጸልየው። ያ ጻድቅ እኮ እባክህን አማልደኝ ብለውኛልና እባክህ ይቅርታ አድርግላቸው እባክህ እያለ ይላል ማለት ነው። No፣ አቁም፣ አልቀበልህም ይላል እግዚአብሔር ማለት ነው። ይህን ማን ይነግረናል? መጽሐፍ ቅዱስ። ሌላ ጋር አንሄድም። መጽሐፍ ቅዱሱ ይነግረናል። ጻድቅ ሰውን በዓለም ላይ ቢኖር እኛን በምልጃው ማዳን የሚችለው እኛ ስንታዘዝ፣ እኛ ከኃጢአት ስናርፍ፣ እኛ ወደ ንስሐ ስንመጣ፣ እኛ ወደ እግዚአብሔር ቃል ስንጠጋ የእሱ ጸሎት ይረዳናል ማለት ነው። አለበለዚያ እኛ በመንገዳችን እየሄድን የምንፈልገውን እያደረግን በእሱ ጸሎት እንድናለን ካል የማይሆን ነገር ነው የሚሆነው። ቀጥልልን። አሁን ንባብ ነው የምንመለከተው። ምንድን ነው የሚለው? እንግዲህ አልሰማህምና ስለዚህ ሕዝብ አትጸልይ። ልብ አድርጉት። ይህ ትልቅ ሰው ነው አይደል? እግዚአብሔር የሚያነጋግረው ሰው ነው። ይሁልኝ እንግዲህ እና ይጸልያል። ለማን እንደሚጸልይም ይታያል አይደል? እዛ ታዩታላችሁ፣ ንባብ ውስጥ ታገኙታል። ለማን? ለራሱ ነው፣ ለህዝቡ ነው። ታዩት። እንግዲህ አለ፣ እንግዲህ ባዩ ባለቤቱ ነው ከላይ። እንግዲህ አልሰማህምና ስለዚህ ህዝብ ምን አትበል፣ አትጸልይ፣ ስለ እነርሱም ልመናና ጸሎት አታድርግ። ቀጥልልኝ። አትማልድላቸው። ተመልከቱት እንግዲህ አሁን ይህ ጻድቅ ሰው ነው ማለት ነው። ልመናው ቅድመ እግዚአብሔር የሚደርስለት ሰው ነው ማለት ነው። እግዚአብሔር ግን በፍጹም አትድከም፣ አላደርገውም። እሺ ለምን እስቲ ተመልከቱ። ለምንድን ነው የማይጸለይላቸው? ለምንድን ነው ምልጃ የማይደረግላቸው? ለምን? የሚቀጥለው ንባብ እዩት። ምንድን ነው የሚለው? እነርሱ በይሁዳ ከተሞች ውስጥና በኢየሩሳሌም አደባባይ የሚያደርጉትን አታይምን? ይኸውልኝ እንግዲህ ይሄኛው እግዚአብሔር ፊት ቆሞ እባክህ ማራቸው፣ እባክህ ይቅር በላቸው፣ እባክህ ራራላቸው ይላል አይደል? እግዚአብሔር ይሄንንም ያያል ያንንም ያያል አይደል? ይሄ ይጸልያል፣ እነዛ ምን እያደረጉ ነው? እግዚአብሔርን እያሳዘኑ ምን እንደሚሰሩ አታይም ወይ? ምን እንደሚሰሩ እያቸው እስቲ። አሁን እነኚህ ሰዎች አማልደን አስታርቀን ከእግዚአብሔር ይቅርታ አሰጠን እንዳሉት ሁሉ እጃቸውን እግራቸውን ምናቸውንም ሰብስቦ ቢቀመጡ ኖሮ እግዚአብሔር እንዲህ ይል ነበር? አይልም፣ አይልም። ይሄ ምንድነው የሚያሳየን? በጸሎት አትርሱን፣ ጸሎት አድርጉልን። እኛ ግን በኃጢአታችን፣ እኛ ግን በስራችን በዛ መቀጠል፣ ይሄ ልክ አይደለም፣ አይሰራም። እና ማን እንደሆነ እናያለን አትጸልይ የተባለው። ከዛ በኋላ አታይምን በአደባባይ አለ። ምን ያደርጋሉ? ምን እያደረጉ ነው ሰዎቹ? ያስቆጡኝ ዘንድ አለ። እግዚአብሔርን ያሳዝኑ ዘንድ ማለት ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻ እንዲያደርጉ ለሌሎች አማልክት የመጠጥ ቁርባን እንዲያፈሱ። ተመልከቱ፣ በህብረት ነው የሚሰራው ማለት ነው። እንግዲህ አሁን አምልኮ ጣዖት ነው የሚያከናውኑት ማለት ነው። ያቺ የሚያመልኳት የሰማይ ንግሥት ነው የምትባለው ማለት ነው። እና ሌሎች አማልክትም የመጠጥ ቁርባን፣ የሚገርመው ደግሞ አምላኮቻቸው የሚበሉ የሚጠጡ ናቸው ማለት ነው አይደል? ምክንያቱም መጠጥ ከፈሰሰላቸው ማለት ነው። እና እንዲያፈሱ አለ። ከየት ይጀምራል? ከልጆች። ልጆች ምን ያደርጋሉ? እንጨት ይሰበስባሉ። አባቶች እሳት ያነዳሉ፣ ሴቶች ዱቄት ይለውሳሉ። ይሄ ሁሉ ህብረት ነው አይደል? ህብረት ነው። በህብረት ይሄ ሁሉ በህብረት ልጆች እንጨት ይለቅማሉ ወይንም ይሰበስባሉ፣ አባቶች እሳት ያነዳሉ፣ እናቶች ዱቄት ይለውሳሉ አይደል? ምን ለማድረግ ነው? ለጣዖታቸው እንጎቻ ሊጋግሩ ማለት ነው። እንጎቻ ለመጋገር ነው ማለት ነው። ተመልከቱት እንግዲህ ምን ያህል በህብረት እግዚአብሔርን ለማሳዘን የልጆች ድርሻ። አሁን ለምሳሌ እንጨቱ ለምሳሌ መጥቶ ሊሆን ይችላል። እሳትም ለምሳሌ አባቶችም እንደዛ የተለያየ ኃጢአት እንደሚሰሩ ነው የሚያሳየው። ይሄ እያንዳንዱ ሰው ልጆችን በድለዋል፣ ሽማግሌ ወንዶችን በድለዋል፣ ሴቶችን በድለዋል። ሁሉ ኩሉ ዐረየ ወኅቡረ ዐለወ ይላል ቅዱስ ዳዊት። ሁሉም ተስተካክሎ በደለኝ። እንዲህ ተስተካክሎ ለበደለ ህብረተሰብ ካልተመለሰ፣ ይህን ከማድረግ ልጆች እንጨት ከመሰብሰብ ካልተመለሱ፣ አባቶች እሳት ከማንደድ ካልተመለሱ፣ እናቶች ወይንም ሴቶች ደግሞ ዱቄት መለወሱን ካልተዉት በስተቀር እግዚአብሔር ልመናውን አይቀበልም። ከማን ማን ነው ይሄን የተናገረው? ይሄን የተናገረው ማን ነው? እሱ ኤርምያስ። ኤርምያስ ነው እንዲህ የተባለው። በዘመኑ ለነበሩ ሰዎች መቅሰፍት ደርሶባቸው እጁን ዘርግቶ እንዲህ ሲለምን ውሸታቸውን እኮ መቅሰፍቱ አልተሰማቸው የሚያደርጉትን እይ፣ ስለዚህ አትጸልይ ለእነዚህ አለ። አሁንም ልላችሁ የፈለግኩን እያንዳንዳችን እግዚአብሔር በውክልና አይደለም የፈጠረን። እኔንም በእኔነቱ ፈጥሮኛል። ግንኙነት ቀጥታ ከእሱ ጋር ነው። እናንተም እንደዚሁ ናችሁ። ስለዚህ እነገሌ ይጸልዩልን፣ እገሌ እነገሌ ያድርጉ ነው። እንደሱ እንኳን እንደው ከኛ የተሻለ እግዚአብሔር ሰው አለ ብንል እኛም እየጸለይን፣ እኛም እየጾምን፣ እኛም የበደልነውን እየካስን፣ የቀማነውን እየመለስን እንዲህ ከሆነ ይሰምራል። ስለዚህ ባለቤት ካልጮኸ ጎረቤት አይረዳም የሚባለው በዚህ መልኩ ነው። ባለቤት መጀመሪያ ምን መሆን አለበት? መጮህ አለበት። ምንድን ነው ነገሩ? ድረሱልኝ ነው አይደል? ጎረቤት እንደሱ ነው የሚሆነው ማለት ነው። የእግዚአብሔር ሰው በዓለም ላይ ካለ ወይንም እግዚአብሔር ሰዎች አሉ የምንላቸው እኛ ጌታ ሆይ ጌታ ሆይ ጌታ ሆይ በምንለው ጩኸት ላይ እነሱም ከኛ ጋር እንዲጮሁልን ነው እንጂ እኛ ኃጢአት እየሰራን እኛ በራሳችን መንገድ እየሄድን እግዚአብሔር አድርጉ ያለንን ሳናደርግ እግዚአብሔር ይምረናል ማለት አንችልም። እግዚአብሔር ያዘዘውን አድርገን ከእግዚአብሔር ምሕረት እንድናገኝ ፈቃዱ ይሁንልን። እንግዲህ ለዛሬው እዚህ ላይ ይበቃናል። እግዚአብሔር ከክፉ ነገር ሁሉ ይጠብቀን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።